ቆይ ከመጀመሩ እንዴትስ ነበር ትውውቃችን?
እንዴት እንደነበር ትውውቃችን ከምነግርሽ ይልቅ ቦታው ድረስ ወስጄ ባሳይሽ እመርጣለሁ። አንቺ ብቻ ፈቃደኛ ሁኚ እንጂ እንዴት ያለ ጣፋጭ ጊዜያትን ስናሳልፍ እንደነበር አሳይሻለሁ።
ይገርማል። እኔ ምንም ነገር አላስታውስም። አይደለም ፍቅረኛ መሆንንና ስምህ እንኳን ማን እንደሆነ አላውቅም። ሆስፒታል ውስጥ እንደዛ ስትንከባከበኝ እንኳን ምንም ጥርጣሬ አልነበረኝም።
አዎ፣ ግን ቢኒ ከረዳሽ ብዙ ነገሮችን ማስታወስ የምችይ ይመስለኛል።
ቆይ ስለ አንቺ የሰማሁት ነገር እውነት ነው እንዴ? ባለትዳር ወንድ ያውም ደግሞ የእህትሽን ባል፣ ማለቴ ያው ባትዋለዱ እህትሽ ናት አይደለ እንዴ? በእሷ ላይ እንደዚህ ታደርጊያለሽ? ለቤተሰቦቿ ውለታቸውን የምትመልሺው እንደዚህ ነው?
ቅድም ያለው ነገር ይሄን ነበር። የሰው ልጅ ውሎውንና ማህበረሰቡን ይመስላል የሚባለው ትክክል ነው። ይቺ ባቄላ ካደረች አትቆረጠምም ትል ነበር አያቴ። በዚሁ ከቀጠለ ይህ ቤት መበጣበጡ ነው።
እና የኔ ቆንጆ፣ ከትውውቃችን እስከ ረሳሽበት ቀን ያለውን ጊዜ እንድታስታውሽ አብረሽኝ ትሄጃለሽ?
እኔ እንጃ። ውስጤ ግን አይደለም ፍቅረኛ ያለኝና ከአንተ ጋር ህይወት የነበረኝ ጭራሽ ከነመፈጠርህም እንደማላቅ ነው እየነገረኝ ያለው።
እንደዛ ባይሆን የኔን አንድና ውድ እህት ዝም ብዬ አሳልፌ የምሰጠው ይመስልሻል? ይኸውልሽ የኔ እህት፣ አንቺ ከ6 እና ከ7 ዓመት ወደዚህ ያሉትን ነገሮች አታስታውሽም። ለምሳሌ አንቺ የምታስታውሽው የድሮ ናታን ነው። አንቺ እንደፈለግሽ የምታዥው፣ በራሱ መወሰን የማይችል፣ አባቱ የጨለማ ክፍል ውስጥ አስገብቶት እንደፈለገ የሚያሰቃየው ናታን። አሁን ግን እሱ ናታን የለም። አሁን ያለው ናታን መጋፈጥ ካለበት ፊት ለፊት የሚጋፈጥ፣ ለፍቅሩ ሲል ሁሉንም መስዋዕትነት የሚከፍል፣ ለእህቱ መሞት ካለበት የሚሞት ናታን ነው። አሁን ማንም ይሄን ናታን አስሮ ሊያስቀረው አይችልም።